በአካውንታችሁ ብር ሲገባ፣ ከአካውንታችሁ ብር ሲወጣ message ይመጣል። ይሄን ደግሞ ማንም ሰው ያውቃል። መክሰስ አትችልም ወይ? ልጅቱ ከታወቀች ትታወቃለች ተብሏል። እንደገና ደግሞ ሄዳችሁ ማናጀሩ ጋር ማን እንዳወጣ ምናምን መታየት ይቻላል ተብሏል። ሂዳችሁ ለምን አትከሷትም? ለምን ይፋ አታደርግም? ባለፈው ሊገሉኝ ጆሮዬ ጋር ወጉኝ ምናምን ብላ ነበረ። ኪያም እኮ እርዱኝ ቸገረኝ ብላ እንደዚህ በአማርኛ አልመጣችም። ሁሉም ሰው የሆነ system ይፈጥርና እንዲሆንኩ እንዲሆንኩ ብር መዋጮ ሲፈልጉ እንደዚህ ይላሉ። السلام عليكم ورحمة الله وبركاته። ድና የተከበራችሁ የዘይነብ እንደሪስ YouTube channel ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ጀምሩ። እንግዲህ በትናንትናው ዕለት ኤንዲ ሶፊ ሀገር ለቃ የምትሄድበት ምክንያት ስለተዘረፈች ነው ባለው ቪዲዮ ሰርቼ ነበረ እና አሁንም ድጋሚ መጥቻለሁ። ምክንያቱም አንዳንድ commentator ኦች message እንዳይመጣ አድርገው ነው የዘረፏት ስላላችሁኝ ለእናንተ መናገር የምፈልገው ነገር እና ሶፊያንም ጥያቄ የምጠይቃታለኝ ለህዝቡ ይፋ እንድታደርግ ማለት ነው። እንደነገርኳችሁ እኔ ሶፊያን ወላሂ ወዳታለሁ፣ ሁሉንም እወዳቸዋለሁ። እዚ ጋራ ሶፊያ እርዱኝ ብላ አልተናገረችም ብላችኋል። እኔም እኮ ሶፊ እርዱኝ አለች አላልኩም። ሶፊም ሆነች ማንኛውም ዩቲዩብ ላይ እየመጣ እንዲሆንኩ እንዲሆንኩ እያለ የሚያለቅስ YouTuber ሁላ እኮ ከአንደበቱ አውጥቶ እርዱኝ እንዲተፈጠረብኝ አላሉም። የተፈጠረባቸውን ችግር እውነትም ሆነ ውሸት እያለቀሱ በእንባ እያጀቡ ይናገራሉ። እንደ ማንኛውም ሶፊያ ራሷ ባትናገር ኤንዲ መጥቶ ስደት የመረጠችበት ምክንያት እንዲህ እንዲህ ሆና ተዘርፋ ነው አለ ማለት ነው። እኔ ሶፊ አልተዘረፈችም 100% ብዬ አልተናገርኩም። አዎ ያጋጥማል፣ ልትዘረፍ ትችላለች። የሞባይል account የሞባይል ምንድን ነው የ ATM ካርዳችሁን እንዲሁም ደግሞ ኮዳችሁን ማንም ሰው ካገኘው አላህን ካልፈራ ይወስድባችኋል። የኔ ጥያቄ እኔም ATM ስላለኝ ሳውዲ አረቢያ ATM አለኝ ባንክ ራጂ ገባችሁ። የ ATM ኤን ካርድና ኮዴን ካወቁ በቀን አንድ ሰው 5,000 ብር ማውጣት ይችላል። ሳውዲ በቀን 5,000 ብር ነው የሚወጣው፣ ኢትዮጵያ ደግሞ 10,000 ብር ነው ብላችኋል ማለት ነው። እና እኔ ያልገባኝ ነገር ከአካውንቴ ብር ሲወጣ አካውንቴ ላይ ብር ሲገባ message በስልኬ ይመጣልኛል። እኔ ትናንት የጠየቅኩት ሶፊ ብር ሲወጣ የአካውንቷ ብር አልቆ 1,000 ብር እስኪቀር ድረስ በስልኳ እንዴት message አልመጣም ብዬ ጥያቄ ነው የጠየኳችሁ። አዎ አሁንም ይሄ እንዲመለስልን እንፈልጋለን። ምክንያቱም በ ATM የሚጠቀም ሰው ስልኩ ላይ message ይመጣል። አካውንቱ ሲከፈት በስልካቸው ቁጥር ስለሆነ ማለት ነው message ይመጣል። የትኛውንም ሰው ጠይቁ፣ እኛ ህፃን ልጆች አይደለንም። እና አንዳንድ ሰዎች ምን ትላላችሁ? ኤንዲ ትናንትና እኮ message እንዳይመጣ አድርጋባታለች ብሏል፣ ለዛ ነው ያላወቀችዋል። እንዴት ብሎ ነው message እንዳይመጣ የምታደርግባት? እዚጋ እኮ ስልኳ ሶፊ ላይ ነው ያለው። ስልኳን አላየችውም እንበል። በአሁኑ ሰዓት አይደለም ይሄን ሁላ ብር እንግዲህ በቀን 10 10 ሺህ ብር እየወጣ ቀርቶ ስተኙም ስትበሉም ከስልካችሁ አትለዩም። እንደው በአንድ አጋጣሚ እንኳን ያውላ ብር ሲወጣ ሶፊ አላየችውም፣ ስልኳን አላየችውም። እኔ ጥያቄ ነው አሁንም እየጠየኳችሁ ያለሁት። እሷ እርዱኝ አላለችም፣ አዎ አላለችም። ፈኪያ ስትመጣ የዛኔ ዩቲዩብ ልሸጥ ነው ብላ ስትመጣ እርዱኝ ቸገረኝ አላለችም። አትሸጭም፣ ለምንድን ነው የምትሸጪው ብላችሁ ነው group የከፈታችሁላት ተሰበሰበላት ብር ያላችሁት። ይሄን ደግሞ ራሷ ሶፊም ባሽሙር ተናግራለች። እኔ ሶፊም እህቴ ናት፣ ፈኪም እህቴ ናት። ለምንድን ነው እውነትን እውነት ብላችሁ የማትናገሩት የምታለባብሱት? አንዳንድ ሰዎችስ እኔ የጥላቻ የምን አይደለም። አሁንም ቢሆን እኛ ህፃን ልጅ አይደለንም። በአካውንታችሁ ብር ሲገባ ከአካውንታችሁ ብር ሲወጣ message ይመጣል። ይሄን ደግሞ ማንም ሰው ያውቃል። እኔ እያልኩ ያለሁት አትረዳም አላልኩም። መብታችሁ ነው፣ መርዳት ትችላላችሁ። መክሰስ አትችልም ወይ? ልጅቱ ከታወቀች ትታወቃለች ተብሏል። እንደገና ደግሞ ሄዳችሁ ማናጀሩ ጋር ማን እንዳወጣ ምናምን መታየት ይቻላል ተብሏል። ሂዳችሁ ለምን አትከሷትም? ለምን ይፋ አታደርግም? ባለፈው ሊገሉኝ ጆሮዬ ጋር ወጉኝ ምናምን ብላ ነበረ። ያንንም ዝም ተባለ። እንደዚህ ሆንኩ እንደዚህ ሆንኩ እየተባለ ዝም ብሎ ሰውንም እኛም ወንጀል ባንገባ እውነቱን ብትናገር በግልጽ ብታሳውቀን።
ከዛ ህዝቡ የራሱን እንትን ይወስዳል። ይህን ደግሞ የግድያ ሙከራውን መክሰሱን ብትተወ፣ ምስክር ምናምን ቢያስፈልግ ብትተወ እንኳን ይሄኛው በስልኳ message ስለሚመጣ እዛ ጋም ደግሞ ማናጀሮቹ ምናምን ስለሚያውቁ ግዴታ ሌላ ምስክርም አያስፈልጋትም። ልጅቱን ለምን አትከሳትም? ሶፊ ለምን በራሷ አንደበት መናገር አልመረጠችም? ለምንድን ነው ይሄን ስደት እሄዳለሁ ስደት እሄዳለሁ ያለችው? እንዴ ስደት መታ በአመት ነው በ2 አመት ነው ሰርታ የምትከፍለው። እንግዲህ ኮንትራት ከመጣች ወይ 1000 ብር ነው የሚከፈላት በየወሩ። ዩቱብ ደግሞ ከዛ የበለጠ ይከፍላታል ነው የኔ አባባል ማለት ነው። እና አሁንም ቢሆን እኔ ለጥላቻ ለምቀኝነት ገና ሰብስቡልኝ አዋጡልኝ ትላለች ብለሽ ነው ምናምን ያላችሁ አላችሁ። እኔ አለችም አላለችም ስጧት፣ ምን አገባኝ፣ መስጠት መብታችሁ ነው። ግን ችግሩ አሳማኝ ይሁን እንረዳ። ለምንድን ነው መደባበቅ ያስፈለገው? ሶፊስ የግድያ ሙከራ ከተደረገባት፣ ይሄ ሁሉ ችግር ከደረሰባት እዛ ኢማራ ላይ እዛ አፓርትመንት ላይ ምን ትሰራለች? ለምን ወጥታ አትሄድም? ለምን ሌላ ቦታ አትከራይም? ለምን ራሷን አታስከብርም? እነዛ ሴቶች ይህን ሁሉ ነገር እያደረጉባት ከሆነ ለምን ከነሱ አትርቅም? እኔ ጥላቻ አይደለም፣ ወላሂ ምሬን ነው። ሶፊ ቸገረኝ ወይም አበድሩኝ ወይም እርዱኝ ብላ አልመጣችም። አዎ እኔም መጣች አላልኳችሁም። የተሰረቀችበት የተዘረፈችበት መንገድ አላሳመነኝም። አካውንቷ ውስጥ 1000 ብር እስኪቀር ድረስ እንዴት ልጅቱ ስልኳን አላየችውም? ይሄን ስላችሁ comment ላይ መታችሁ አይ message እንዳይገባ አድርጋባት ነው። እኔ ቀብያ ነኝ እንዴ? እኔ ህብለ ነኝ እንዴ? ህብለ አይደለሁም። እኔ የማዳም ሸቃላ ብሆንም መሀይም አይደለሁም። መታለል የፈለጋችሁ መታለል ትችላላችሁ። ATM ያለውን ሰው ጠይቁ። ATM ያለውን ሰው ጠይቁ። Message ይመጣል። ብር ስታወጡ ብር ሲገባ message ይመጣል። ማንም ሰው ስልካችሁ ላይ message እንዳያመጣ ማድረግ አይችልም። ስልኳን ከተሰረቀች አላቅም፣ ሌላ system ካለው እኔ ተሳስቼ ከሆነ ንገሩኝ። ግን እውነትን እናውራት ከተባለ በቃ እኔ በዚህ መንገድ ወላሂ ወደኋላ ወደፊት የምልበት ጉዳይ የለኝም። በሌላው ነገር ላለባብስ እችላለሁ፣ በሌላው ነገር ለዋሽ እችላለሁ። ግን አይኔ እያየ ይሄን ያክል ግብዳ ውሸት ሲዋሽ ዝም አልልም። ገባችሁ አይደለ? ፈኪሀም እኮ እርዱኝ ቸገረኝ ብላ እንደዚህ በአማርኛ አልመጣችም። ሁሉም ሰው የሆነ system ይፈጥርና እንዲሆንኩ እንዲሆንኩ ብር መዋጮ ሲፈልጉ እንደዚህ ይላሉ። በቃ ይሄ ነው እውነታው። የተናገርኩት እውነታ ይሄ ነው። ልትዘረፍ ትችላለች፣ አልተዘረፈችም አላልኩም። አሁንም ቢሆን ግን message በየትኛውም ዓለም ሂዱ በሞባይል ይመጣል። ያ ብር እስኪያልቅ ድረስ ዝም ለምን አለች? የታመመችው ብሩ ከተወሰደ በኋላ ነው። እስከ ዛሬ አላየችውም። ስልኳን ይዘው አታውቅም። ዩቲዩብ ሰርታ አታውቅም። Edit አድርጋ አታውቅም። ስልኳ ከእጇ ላይ አልነበረም። ይሄን ሁላ ጊዜ እንኳን ይሄን ሁላ ጊዜ አይደለም ስንበላ ስንተኛ ሁላ ስልካችን ከእጃችን አይለይም። እና እኔ አሁንም ቢሆን ያልተዋጠልኝ ስላለ እንጂ ሶፊ እንዳትረዳ እያከላከልኩ ምናምን አይደለም። እርዷት፣ እኔ መብታችሁ ነው። መብት ዲሞክራሲ መብት አላችሁ የመርዳት። ግን የእሷ ጊዜ እንደዚህ በቃ ህፃን ልጆች ናችሁ የምትሉ commentator ኦች አላችሁ። አካውንቷን ይሄ ምንድነው message እንዳይመጣ አድርጋባት ቆልፋባት ነው ብሏል ምናምን። ኧረ እባክህ ያ ሁላ ብር ደግሞ በአንድ ቀን አይደለም የሚወጣው። በኢትዮጵያ 10,000 ብር ነው በቀን መውጣት የሚቻለው ተብሏል። ስለዚህ በየቀኑ 10 10 ሺህ ብር ሲወጣ እሷ የት ነበረች? ሙጥጥ ብሎ 1000 ብር እስኪቀር ድረስ የት ነበረች እሷ? ይሄ ደግሞ የእውነት ከተዘረፈች አሁንም እኛ ከጎኗ ነን። ለመንግስት ለህግ ታሳውቅ። ይሄ እነዛ ሴቶች ይሄን ሁላ በደል ካደረሱባት ደግሞ ያን አካባቢ ተቀይር። በቃ ቻው፣